በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለክርስቲያን ሁሉ የእመቤታችንን ታምር መስማት ቀላል አይምሰለው፣ የከበረ ገናና ነውና። ወንዶችም ሴቶችም ወደ ግዝት እንዳይገቡ መስማቱን አስታውሉ። አስቀድመን እንደተናገርን የታወቀ ምክንያት ኃጢአት ደዌ ካልከለከለ እወቅ። በዚህ ቀን ታምሯን ሰምቶ ወደ የሚቻለው ስጋውን ደሙን ይቀበል። ስጋውን ደሙን መቀበል ካልተቻለው ታምሯን ሰምቶ ወደ ቤቱ ይሂድ። ስጋውን ደሙን እንደተቀበለ ይሆንለታል፣ ይደረግለታል በማለት ቢሰማ። የእመቤታችን ቃል ኪዳን ታምሯን የሚንቁ የሚያቃልሉ ግን የወልደ እግዚአብሔር ሰው መሆን ከማመን የወጡ ናቸው። ከክርስቶስ ወገኖች ከምዕመናን ጋርም አይቆጠሩም። በጴጥሮስና በጳውሎስ በቃላቸው ስልጣን ፈጽመው የተወገዙ የተለዩ የተረገሙ ናቸው እንጂ አባ ሚካኤል አባ ገብርኤል በምንባል በእኛም በቃላችን ስልጣን ፈጽመው የተወገዙ የተለዩ ሁኑ። እኛም የእነሱን ስልጣን ይዘናልና ወልድ በጌትነቱ እስኪመጣ ለዘላለም በእውነት የእመቤታችን በዓሏን እንደ ሰዎች ሰንበት የሚያከብር ነው። ስለዚህ በማይፈታ በጽኑ ስልጣን ፈጽመን አወገዝን። የእመቤታችን በዓላቷን የሚያከብር የታዘዘውን የሚሰራ በዚህ መጽሐፍ የተጻፈውን የሚፈጽም ግን እስከ ዘላለሙ ድረስ ስሙ የተባረከ ይሁን። ለእመቤታችን ስግደት እንዲገባ ሶስት ጊዜ እሰግድልሻለሁ፣ እሰግድልሻለሁ፣ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ በግ ሙሽራ ከጫጉላው እንዲወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛችን ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት ሔዋን ጽኑ የሚጎዳ ማሰሪያዋ ባንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጠልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽ አማኑኤል የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልዩ መድኃኒታችንን በመውለድሽ እናትን አግኝተን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችን ያስተሰርይ ለዘላለሙ ለምኝልን። ልመናዋ ክብሯ ለዘላለሙ በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ታምር ይህ ነው። እርሱ ራሱ ጢባርዮስ ሳያውቅ በዘመነ መንግስቱ ጌታችን ኢየሱስ ክርስቶስ የተሰቀለ በሮም የነገሰ ጢባርዮስ የሚባል ንጉሥ ነበረ። እርሱ ራሱ ጢባርዮስ ለኢየሩሳሌም ገዢ አድርጎ በሾመው በጲላጦስ ስልጣን በኢየሩሳሌም አይሁድ ጌታን እንደሰቀሉት በሰማ ጊዜ ጲላጦስ ጌታን ይሰቅለው ዘንድ ለአይሁድ አሳልፎ ስለሰጣቸው የሞት ፍርድ ፈረደበት። ራሱንም በሰይፍ እንዲቆርጡት አዘዘና እንደ ትእዛዙ ፈጸሙ። ስለ ጌታችን ሞት ጢባርዮስ ታላቅ ሐዘን ያዝን ዘንድ ጀምሯልና። ዳግም ጢባርዮስ በልጁ ሞት ልቡ ነዶ አንጀቱም ተቃጥሎ ነበርና። ከዚህ በኋላ ንጉሡ ጢባርዮስ ጌታችን ሙት በማስነሳት ድውይ በመፈወስ ሌላም ያደረገውን ልዩ ልዩ ታምራት አስቦና የሞተውን ልጁን በእናቱ አማላጅነት የጌታ መካነ መቃብሩ ያስነሳለት ዘንድ በማመን ከሞተ 3 ወር የሆነውን የልጁን አስከሬን ወደ ጌታችን መቃብር ለመላክ ከሚስቱ ጋር ተመካከረ። ከዚያም ወረቀት ወሰደና ከምድራዊ ንጉሥ ከጢባርዮስ የተላከች ይህች መልእክት ለሰማያዊ ንጉሥና የምሕረት አማላጅ ወደምትሆን ወደ ቅድስት ድንግል እናቱ ትድረስ ሲል ጻፈ። አቤቱ የነገሥታት ንጉሥ የሚሆን የጌታ ኢየሱስ ክርስቶስ እናቱ ማርያም ሆይ፣ ልጅሽ ሙታንን እንዳስነሳ ሙታንን እንዳስነሳ በጲላጦስ ከሚባለው ሰው ዝናውን ሰምቻለሁና፣ አዎን በእውነት ሰግድልሻለሁ። ዳግመኛም የ4 ቀን ሬሳ አልዓዛርን ከመቃብር እንዳስነሳ ስለ እሱ በመጽሐፍ እንደተጻፈ ምስክር አግኝቻለሁና በእውነት ለምን አምንበታለሁ። እነሆ ዛሬም መቃብሩ ቅዱስ ሥጋው 3 መዓልትና 3 ሌሊት በእሱ ስላደረ ሙታንን ያስነሳል፣ ሌላም ሌላም ልዩ ልዩ ተአምራትን ያደርጋል። ስለዚህም እሱ የሕያው እግዚአብሔር ልጅ እንደሆነና ስልጣኑ በሰማይ እንደሆነ ሁሉ እንዲሁ በምድርም ያለ መሆኑን በእውነት አምናለሁ። የጌታ ኢየሱስ ክርስቶስ እናቱ እመቤቴ ሆይ የኔን የባሪያሽን የጢባርዮስን መልእክት ቸል ሳትዪ በቸርነትሽ ተቀበይ በማለት ጻፈ። ንጉሡ ጢባርዮስም ደብዳቤውን ከጻፈ በኋላ ከሞተው አስከሬን ጋር እመቤታችን ካለችበት ኢየሩሳሌም ላከው። በዚያም እመቤታችን በጌታ መካነ መቃብር በጎልጎታ ስትጸልይ ያገኘዋትና የመልእክቱን ደብዳቤ ሰጥቷት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም የንጉሥ ጢባርዮስን መልእክት ተቀብላ ካነበበች በኋላ አስከሬኑን ወደ ልጇ መቃብር አስገቡትና መቃብሩን በድንጋይ ዝጉት አለቻቸው። እነርሱም እንዳዘዘቻቸው አደረጉ። ከዚያም ከመቃብሩ አጠገብ ቆማ ያለምንም ማስታጎል በመዓልትና በሌሊት ትጸልይ ጀመር። መላእክትም ከእሷ ባለመለየት ይጎበኟትም ያገለግሏትና ያጽናኗት ነበር። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም እንደዚሁ ስትጸልይ ሳለ በሦስተኛው ቀን አንተ የንጉሥ ጢባርዮስ ልጅ የሰማይና የምድር ንጉሥ በሚሆን በልጄ በኢየሱስ ክርስቶስ ትእዛዝ ተነሳ አለችው። በዚያም ጊዜ ያ የንጉሥ ልጅ ከእንቅልፉ እንደሚነቃ ሰው ፈጥኖ ተነሳና የተዘጋበትን ድንጋይ አገላብጦ በላይዋ ላይ ተቀመጠ። ከዚያም ሙታንን የሚያስነሳቸው ድውያንን የሚፈውሳቸው የእውነተኛው አምላክ እናቱ ሆይ ለአንቺ ሰላምታ ይገባሻል በማለት ተንበርክኮ ለእመቤታችን ሰገደላት። ባለሟሎቹና አሽከሮቹ በጌታቸው ልጅ ከሞት መነሳት እጅግ ተደሰቱ። ከዚህም በኋላ የንጉሡ ልጅ ወደ እናቱና አባቱ አገር ወደ ሮም ተመልሶ ሄደ። ከዚያም ታላቅ ደስታ ሆነ። ከሞተ በኋላ የተነሳውን የንጉሡን ልጅ ያዩ ሁሉ እግዚአብሔርን ፈጽመው አመሰገኑት። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንንም አመሰገኗት። ልመናዋ ክብሯ ለዘላለም በእውነት ይደርብን፣ አሜን። ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም ረድኤት በረከት ይክፈለን። በረከተ ሥጋ በረከተ ነፍስ ያድለን።